በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር ዶክተር አባ ኅሩይ ኤርምያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት የካስል ደብረ ቀራንዮ መድኃኔዓለምና የሃምቡርግ ደብረ መድኃኒት ኪዳነ ምሕረት አብያተ ክርስቲያናት አስተዳዳሪ፣ የተወደዳችሁ የአውደ ምስጢር ቤተሰቦች በአምላካችን በእግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ቸርነቱን አብዝቶ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
ሳምንታዊ የአዲስ ኪዳን ጉባኤያችንን አሁን እንጀምራለን። አባታችን መጋቤ ምስጢር በጸሎት ይከፍቱልናል።
አቤቱ አምላካችን እግዚአብሔር ሆይ፣ ቀሪውን ጊዜ ባርከህ ቀድሰህ በሰላም እንድታስመሸን ጉባኤያችንን እንድትባርክልን እንለምንሃለን። ለሊቃውንት የገለጽከውን ምስጢሩን ጥበቡን ለእኛ እንድትገልጽልን ቅዱስ ስምህን እንዲህ ብለን እንጠራለን። በል አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። እግዚአብሔር
ይግለጽልን።
አሜን። የተከበራችሁ የአውደ ምስጢር ቤተሰቦች፣ እንግዲህ ሁላችሁም እንደምታስታውሱት ባለፈው ሳምንት መርሃ ግብራችን የቅዱስ ጳውሎስ መልእክታትን መግቢያ ነው ያየነው። አባታችን መጋቤ ምስጢር ስለ ቅዱስ ጳውሎስ ሕይወት እንዲሁም ስላላካቸው ስለ 14ቱ መልእክታት መግቢያውን ባለፈው ሳምንት አስተምረውናል። ከዛሬ ጀምሮ ደግሞ በእነዚህ በ14ቱ መልእክታት ውስጥ የሚነሱ ጥያቄዎችን፣ ማብራራት የሚያስፈልጋቸውን ኃይለ ቃሎች፣ አረፍተ ነገሮች እያነሳን በእነሱ ላይ አባታችን መጋቤ ምስጢር ምላሽ ማብራሪያ ይሰጡናል ማለት ነው። ዛሬ የምንጀምረው የሮሜ መልእክቱ ላይ የቅዱስ ጳውሎስ ምዕራፍ 1 ከቁጥር 24 እና 28 ላይ ያነሳቸውን አገላለጾች አይተን ነው እንዴት ነው የሚተረጎሙት ብለን የምንጠይቀው። ምዕራፍ 1 ቁጥር 24 ላይ እንዲህ የሚል ቃል እናገኛለን። ስለዚህም እግዚአብሔር እርስ በርሳቸው ሥጋቸውን ሊያዋርዱ በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው ይላል። ስለዚህም እግዚአብሔር እርስ በርሳቸው ሥጋቸውን ሊያዋርዱ በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። እዚያው ምዕራፍ 1 ቁጥር 28 ደግሞ ትንሽ ወደ ታች ወረድ ብለን እግዚአብሔርን ለማወቅ ባልወደዱ መጠን እንዲሁ እግዚአብሔር ይህን የማይገባውን ይሰሩ ዘንድ ሰነፍ አእምሮን ሰጣቸው ይላል። እንግዲህ በእነዚህ አገላለጾች እግዚአብሔር ሰነፍ አእምሮን ሰጣቸው፣ ለልባቸው ፍትወት ወደ ርኩሰት አሳልፎ፣ በልባቸው ፍትወት ወደ ርኩሰት አሳልፎ ተዋቸው የሚለው አገላለጾች እንዴት ነው የሚተረጎሙት? እግዚአብሔር አንዳንዱን ወደ ቅድስና ይወስዳል፣ አንዳንዱን ደግሞ ወደ ርኩሰት እንዲሄድ ያደርገዋል ማለት ነው ወይ? ከእግዚአብሔር ፍትሐዊነት ጋር እንዴት ይታያል? ለሰነፍ አእምሮ መተው እግዚአብሔር እንዴት ነው የምንረዳው? እግዚአብሔር ሰውን ኃጢአት እንዲሰራ፣ በስንፍና እንዲኖር፣ በርኩሰት እንዲኖር ይተወዋል ሲል እግዚአብሔር ያዳላል አያዳላም የሚል ጥያቄ ሰው ከሚያነሳው ጋር ስለሚሄድ እግዚአብሔር ፍትሐዊ ነው። እግዚአብሔር አያዳላም። እግዚአብሔር ፍትሐዊ አምላክ ነው። ይህን እናውቃለን በነገረ እግዚአብሔር ትምህርታችን። እነዚህን አረፍተ ነገሮች ከዚያ ጋር እንዴት ነው አስታርቀን የምንረዳቸው ነው ጥያቄው። እንግዲህ አባታችን ለእነዚህ ጥያቄዎች ምላሽና ማብራሪያ ይሰጡናል ማለት ነው። አምላካችን እግዚአብሔር ለአባታችን ተናጋሪ አንደበትን፣ ለእኛ ደግሞ ሰሚ አስተዋይ ስነ ልቦናን ያድለን። ወደ መምህራችን።
እሺ፣ እግዚአብሔር ያክብርልኝ። በእኔም በኩል የአውደ ምስጢር የአዲስ ኪዳን ጥናት ጉባኤ ተሳታፊዎች በያላችሁበት እንደምን አመሻችሁ። አምላካችን እግዚአብሔር ይህንን ጊዜ ባርኮ ቀድሶ ቃሉን እንድንሰማበት ስለፈቀደልን ስለሰጠን ክብርና ምስጋና ይድረሰው። መልአከ ሣህል ባነበቡልንና ኃይለ ቃል ላይ ተመስርቶ የሚነሳውን ጥያቄ እንግዲህ መንፈስ ቅዱስ እንደገለጸልን ቅድስት ኦርቶዶክሳዊት ቤተክርስቲያን የምታስተምረንን ትምህርቱን ምስጢሩን መሰረት አድርገን እንነጋገራለን።
ሁለቱም ኃይለ ቃሎች በቁጥር ሮሜ ምዕራፍ 1 ቁጥር 24 እና 28 ላይ ያሉት ገጸ ንባባት ተመሳሳይ ሐሳብ አላቸው። እውነት ነው። ቁጥር 24 ላይ ያለው ወበእንተዝ አግብኦሙ ወኀደጎሙ ከመ ያርክሱ ርእሶሙ፣ ስለዚህ በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው ያለው አማርኛውን፣ የግዕዙ ንባብ በቀጥታ ሲተረጎም ራሳቸውን ያረክሱ ዘንድ ተዋቸው ይላል። ቁጥር 28 ላይ ያለው ደግሞ እግዚአብሔርኒ ወሀቦሙ ልበ እበድ ከመ ይግበሩ ዘንተ ዘኢይደሉ፣ ይህን የማይገባውን ነገር ያደርጉ ዘንድ የስንፍናን ልብ ሰጣቸው ይላል። መላከ ሳህል በጥያቄ ላይ እንዳነሱት ይህ አነጋገር እግዚአብሔር ሰዎችን ይህ ታሪክ የተጻፈላቸውን ሰዎች ወደ ጥፋት እንዲሄዱ ነገረ እግዚአብሔርን የማይመረምር፣ እግዚአብሔርን የማይፈራ፣ የእግዚአብሔርን ሐሳብና ምክር ፈቃድ የማይመረምር ሰነፍ ልብን እንደሰጣቸው፣ ማወቅን፣ መመርመርን፣ ማስተዋልን እንደነሳቸው፣ እንደነፈጋቸው ያስመስላል። ወኀደጎሙ ከመ ያርክሱ ርእሶሙ፣ ራሳቸውን እንዲያረክሱ በኃጢአታቸው በፍትወታቸው ራሳቸውን ርኩሳን እንዲያደርጉ፣ ርኩሳን እንዲያሰኙ፣ የርኩሰትን ነገር እንዲሰሩ እንዲያስቡ አደረጋቸው ወይም አሳልፎ ሰጣቸው ሲል ይሄ ታሪክ የተጻፈላቸው የተነገረላቸውን ሰዎች ወደ ንስሐ መጥተው እግዚአብሔርን አገልግለው ለእግዚአብሔር ተገዝተው እንዳይድኑ የመዳን እድላቸውን ነፈጋቸው፣ ከለከላቸው የሚል ይመስላል። ይሄ ደግሞ ተጠቅሎ እግዚአብሔር ከኃጢአት መንገድ የመለሳቸው ሰዎች ብዙዎች መሆናቸውን ስለምናውቅ የሚያድናቸውን ሰዎች ሲጠራቸው ከኃጢአት መንገድ ሲመልሳቸው እነዚህን ደግሞ እንዲጠፉ ዘላለማዊ ሞት እንዲያገኛቸው፣ ዘላለማዊ ፍርድ እንዲያገኛቸው የሚድኑበትን ማወቅ ማስተዋል፣ ንስሐ መግባትን፣ ነገረ እግዚአብሔርን መመርመርን ይህን ሁሉ እንዳያውቁ እንዳያስተውሉ በዚህ እድል እንዳይጠቀሙ የነፈጋቸው የከለከላቸው መስሎት የሚረዳ ሰው ካለ አዎ የሐሳቡን የመልእክቱን የትምህርቱን ትክክለኛ ሐሳብ ወይም ጭብጥ ሊያገኘው አይችልም ማለት ነው። ይህ ማለት ምን ማለት ነው የሚለውን ስናይ እግዚአብሔር በመጀመሪያ ማንንም ወደ ሞት ወደ ጥፋት እንዲሄድ የሚፈቅድ አምላክ አይደለም። በነቢዩ ሕዝቅኤል እንደተናገረው ይፈቅድ ሞቶ የኃጢአተኛውን ሰው ሞት አልወድም አልፈቅድም ብሎ እንደተናገረ ሰው ከኃጢአት መንገዱ በንስሐ እንዲመለስ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለስ እና እንዲድን ዘላለማዊ ሕይወትን እንዲያገኝ እንጂ እግዚአብሔር ኃጢአተኛም እንኳ ቢሆን በኃጢአቱ እንዲሞት የሚፈቅድ አለመሆኑን ነቢያት አስተምረውናል። እግዚአብሔርም በቅዱሳት መጻሕፍቱ እንዲጻፍ አድርጎልናል። ስለዚህ የሚያድናቸውን ሊያድናቸው የወደዳቸውን ኑ ብሎ ወደ ሕይወት ወደ ንስሐ እንደጠራቸው ደግሞ እነዚህ ሰዎች እንዳይድኑ ከፍርድ እንዳይወጡ እንዳያመልጡ ሰነፍ ልብን ግብዝ የሆነ ልብን ነቢዩ ዳዊት እንደተናገረው ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ የሚያስበው የሚናገረው ይህንን ነው። ሰነፍ ግብዝ በልቡ እግዚአብሔር የለም ይላል። መዝሙር 13 ላይ እንዲህ ብሎ ተናግሯል። እና እግዚአብሔር የለም ብሎ ሀልዎተ እግዚአብሔርን ወደ መካድ እንዲሄዱ ያደረጋቸው አለመሆኑን በዚህ ይረዳል። ጌታችን ኢየሱስ ክርስቶስ ራሱ በቅዱስ አንደበቱ በማቴዎስ ወንጌል ምዕራፍ 18 ቁጥር 14 ላይ ተጽፎ እንደምናነበው የኃጢአተኛን ሞት የማይፈቅድ የኃጢአተኛን ጥፋት የማይሻ አምላክ ሁሉም ከጥፋቱ ከስህተቱ ተመልሶ ንስሐ ገብቶ ከእግዚአብሔር ጋር አንድነት እርቅ መስርቶ በዘላለማዊ ሕይወት እንዲኖር ዘላለማዊ ሕይወትን እንዲያገኝ የሚፈቅድ ጌታ መሆኑን በአንደበቱ የተናገረው ቃል እንዲህ ይላል። ከነዚህ ከታናናሾቹ አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም ይላል። ከነዚህ ከታናናሾቹ ስለዚህ ቅዱስ ጳውሎስ ይህንን የጻፈው እግዚአብሔር የሚያዳላ አምላክ የሚያድናቸውን እንዳየን እንደሰማን ደግሞ ድህነትን የሚነፍጋቸው ሰዎች አሉ ለማለት እንዳልጻፈው በዚህ እንረዳለን ማለት ነው። ወደ ታሪኩ መነሻ ስንመለስ ይህንን ቅዱስ ጳውሎስ የጻፈው ስለ ሰው ሁሉ የተናገረው ነው። ኃጢአት በምልአት በዓለም ሁሉ በዝታ ነበረ፣ በዓለም ሁሉ ነግሳ ሰፍና ነበረ። ከመጀመሪያው በደለኛ ሰው ወይም ኃጢአትን ከሰራት ሰው ጀምሮ ይሄ ወንጌል ይሄ ትምህርት እስከተጻፈበት ዘመን ድረስ ከዚያም ወዲህ በዓለም ሁሉ የአዳም ልጅ ኃጢአትን ከመስራት የተቆጠበበት ያረፈበት ጊዜ የለም። በኃጢአት ምክንያት በንፍር ውሃ ጠፍቷል። ይሄው የሰው ዘር በኃጢአት ምክንያት በእሳት ዝናብ ተለብልቧል፣ በሰዶምና በጎሞራ። በኃጢአት ምክንያት በነፋስ ተመቷል። በኃጢአት ምክንያት በጦር አንደበት ተማርኳል። የሰው ልጅ በኃጢአቱ ምክንያት ብዙ መከራ አግኝቶታል። ይሄም መከራ ወይም መቅሰፍት ያገኘው ለእግዚአብሔር አልገዛም በማለቱ፣ በእግዚአብሔር ላይ በማመፁ፣ በእግዚአብሔር ላይ ክፉን ነገር በማሰቡ ምክንያት ነው። አሁንም ቅዱስ ጳውሎስ እግዚአብሔር ራሳቸውን እንዲያረክሱ ወደ ለፈቃዳቸው ለፍትወታቸው ለፈቃዳቸው አሳልፎ ሰጣቸው ያለበት ምክንያት አስቀድሞ በመልእክቱ ጽፎታል። ቢያንስ የእነዚህን ሰዎች በደላቸውን ኃጢአታቸውን በስድስት መንገድ ገልጾታል። ከቁጥር 1 ጀምረን እስከ ቁጥር ማን ነው ከቁጥር 21 ጀምረን እስከ 23 ድረስ ባሉት ሀረጎች ወይም ደግሞ አንቀጾች ውስጥ ብቻ እግዚአብሔር አሳልፎ ለርኩሰት ሰጣቸው ወይም ራሳቸውን እንዲያረክሱ እንደወደዱ እንዲያደርጉ እንደፈቀዱ እንዲያደርጉ ተዋቸው ያለበትን ምክንያት ገልጿል። የሰዎችን ባህሪ፣ ጠባያቸውን፣ ግብራቸውን ማለት ነው። አንደኛ ኃጢአተኞችና አማጽያን ነበሩ። ቁጥር 18 ላይ እንደዚህ ይላል፣ ላዕለ ኩሉ ሰብእ ኃጥእ ወአማጺ፣ ኃጢአተኛና አመፀኛ በሆነው ሰው ሁሉ ላይ ሲል እግዚአብሔር ራሳቸውን እንዲያረክሱ ተዋቸው ስላላቸው ሰዎች ኃጢአት ወይም ማንነት ምንነት ነግሮናል ማለት ነው። እዚሁ ቁጥር 18 ላይ አሁንም ከእንደገና ሌላውን በደላቸውን ኃጢአታቸውን ሲገልጽልን ቅዱስ ጳውሎስ እንደዚህ ይላል፣ እለ ያአምርዋ ለጽድቅ ወይመይጥዋ በአመፃሆሙ፣ ጽድቅን የሚያውቋት ነገር ግን በአመፃቸው በአመፀኛነታቸው የሚለውጧት፣ ጽድቅ የሆነውን ኃጢአት፣ ኃጢአት የሆነውን ጽድቅ፣ ክብር የሆነውን ነውር፣ ነውር የሆነውን ክብር ብለው ለውጠው እንደ እግዚአብሔር ፈቃድ ሳይሆን እንደ ራሳቸው ፈቃድ የኖሩ ሰዎችን፣ ኃጢአተኞችን ጻድቃን ያደረጉ ያስመሰሉ፣ ጻድቃንን ኃጢአተኞች አድርገው አስመስለው ያሰቃዩ፣ እነዚህ ጽድቅን ወደ ኃጢአት በአመፃቸው ምክንያት የለወጡ ሰዎች ይሄ ቅጣት እንዳገኛቸው፣ ይሄ መቅሰፍት እንዳገኛቸው፣ ይሄ ቁጣ እንደደረሰባቸው ገልጿል ማለት ነው። ሁለተኛው በደላቸው ይሄ ነው። ሶስተኛው እግዚአብሔርን እያወቁ እግዚአብሔርን ማመስገን እንደሚገባቸው፣ ሰው የተፈጠረው የእግዚአብሔርን ስሙን ለመቀደስ ክብሩን ለመውረስ መሆኑን ካወቁ ከተረዱ በኋላ እግዚአብሔርን በመዋሸት፣ ለእግዚአብሔር ምስጋና ባለመታመን፣ እግዚአብሔርን ለማመስገን ባለመውደድ፣ ባለመፍቀድ፣ አመስጋኝ ሆኖ ባለመገኘት፣ ለእግዚአብሔር የሚገዛ እግዚአብሔርን የሚያከብር ሆኖ ባለመገኘት በደል መፈጸማቸውን እንዲህ ሲል ተናግሯል። እስመ እንዘ ያአምርዎ ለእግዚአብሔር አኮ ከመ እግዚአብሔር ዘአእኰትዎ ወሰብሕዎ ዘእንበለ ዘሐሰውዎ። እግዚአብሔርን ሲያውቁት እግዚአብሔርን ፈጽመው እንዳመሰገኑት አይደለም እንደዋሹት እንጂ ሲል ተናግሯል። እግዚአብሔርን መዋሸት ምን ያህል ክፉ በደል፣ ምንኛ ታላቅ ኃጢአት እንደሆነ በተለያዩ የቅዱስ መጽሐፍ ክፍላት አንብበናል። እግዚአብሔርን ለመዋሸት በመሞከር የሞት ቅጣት ያገኛቸውን፣ በሞት የተቀጡ በሞት የተገሰጹ ባልና ሚስትን እናስታውሳለን። እነዚህ አሁን ቅዱስ ጳውሎስ በልባቸው ፍትወት ወደ ርኩሰት አሳልፎ ተዋቸው ያላቸው ሰዎች ይህንን የመሰለ ታላቅ በደል ነበረባቸው።
እግዚአብሔርን ያውቁታል። እግዚአብሔርን ማመስገን እንዳለባቸው፣ እግዚአብሔር ሊመሰገን የሚገባው አምላክ እንደሆነ ካወቁ ከተረዱ በኋላ ነገር ግን እግዚአብሔርን እየዋሹ፣ አንድም በእግዚአብሔር ስም እየዋሹ የኖሩ ሰዎች ናቸው እንጂ እግዚአብሔርን ያከበሩ ያመሰገኑ አልነበሩም። አራተኛው ሌላው ትልቁ በደላቸው በልባቸው እግዚአብሔር ስሙን ስሎባቸው ሳለ፣ ቃሉን ፈቃዱን አሳድሮባቸው ሳለ እነሱ ግን የእግዚአብሔርን ቅዱስ መንፈስ ከሕሊናቸው ከልባቸው አውጥተው ልባቸውን ባለማስተዋል የከለሉ፣ በትዕቢት በትዝህርት የሸፈኑ የጋረዱ፣ ነገር እግዚአብሔርን እንዳያዩ እንዳያውቁ እንዳይመረምሩ፣ ትንቢተ ነቢያትን እንዳይሰሙ እንዳይመረምሩ በክፋትና በትዕቢት ያወሩ የጋረዱ ሕሊናቸውን ያረከሱ ሰዎች ነበሩ። ቅዱስ ጳውሎስ ወረክሱ በሕሊናሆሙ ወተጸለለ ልቦሙ፣ ሕሊናቸው ረከሰ ጣዖትን እናምልክ በማለት፣ በእግዚአብሔር ላይ እናምጽ በማለት፣ በሰናዖር ሜዳ ሥላሴን እንወጋለን ብሎ በእግዚአብሔር ላይ ለአመፅ የሚሰለፉበትን ግንብ ለመገንባት በመነሳሳት በመምከር፣ ዛሬን እንብላ ነገ እንሞታለን ብለው የንስሐ ጊዜያቸውን የምስጋና ጊዜያቸውን ለእግዚአብሔር የሚገዙበትን እግዚአብሔር የሰጣቸውን ቀናቸውን እንደ እንስሳት እንደ አራዊት እየበሉ እየጠጡ ተድላ ሥጋ ብቻ እየፈጸሙ በማሳለፋቸው የእግዚአብሔርን ነገር እንዳያዩና እንዳያስተውሉ ምሕረቱን ቸርነቱን እንዳይመረምሩ ልባቸው ከዚህ የተነሳ ባለማስተዋል በበደል በድፍረት የተጋረደባቸው ሰዎች መሆናቸውን ቅዱስ ጳውሎስ ነግሮናል። አምስተኛው ሌላው በደላቸው ቅዱስ ጳውሎስ እንደጻፈው አሁንም በዚሁ ምዕራፍ ቁጥር 23 ላይ ወእንዘ ይፈቅዱ ይጥብቡ አብዱ፣ ጥበበኞች ሆነው መገኘት፣ ጥበበኞች ሆኖ መታየት፣ ጥበበኞች ሆኖ መሰማት፣ መታፈር፣ መከበር ሲፈልጉ ግብዞች፣ ሰነፎች፣ ጥበብ የሌላቸው ጥበብ የጎደላቸው ሆነው ተገኙ። ጥበብ ማለት ክቡር ዳዊት እንደነገረን እግዚአብሔርን መፍራት ነው። ሰሎሞንም እንደመከረን ጥበብ ማለት እግዚአብሔርን መፍራት ነው። እነዚህ የእግዚአብሔር ፍጥረት የሆኑ ከእግዚአብሔር ዘንድ የተገኘ እውቀት ያላቸው ማስተዋል የተሰጣቸው በተፈጥሮ እግዚአብሔርን ለማመስገን የተፈጠሩ በአምሳለ መላእክት እግዚአብሔርን እንዲያገለግሉ ለእግዚአብሔር እንዲገዙ የተሾሙ የሰው ልጆች፣ ነገር ግን እግዚአብሔርን የጥበብ ሁሉ ራስ የሆነውን እግዚአብሔርን ማወቅን ትተው በራሳቸው እውቀትና ፈቃድ፣ በራሳቸው ፍልስፍና፣ በራሳቸው አመለካከት ከሰዎች ተሽለን ልቀን፣ ከሌላ ፍጥረት ተሽለን ልቀን፣ ከባልንጀራ ልቀን ተሽለን እንገኛለን፣ እንታያለን፣ እንከብራለን፣ እንሾማለን፣ እንሸለማለን ሲሉ ግብዞች ሆነው ተገኙ። እግዚአብሔርን ረሱት። ጥበብ ከእግዚአብሔር ዘንድ የሚገኝ መሆኑን፣ ክብር ከእግዚአብሔር ዘንድ የሚገኝ መሆኑን ዘነጉት በዚህ ስራቸው ማለት ነው ሲል ቅዱስ ጳውሎስ ኃጢአታቸውን በደላቸውን ገልጾባቸዋል። ስድስተኛውና የመጨረሻው በዚህ ምዕራፍ ተጽፎ የምናገኘው የነዚህ እግዚአብሔር በልባቸው ፍትወት ወደ ርኩሰት ተዋቸው፣ የማይገባውን ይሰሩ ዘንድ የስንፍናን ልብ ሰጣቸው የተባለላቸውን ሰዎች በደል ሲገልጽ እንደዚህ ይላል። እስመ ወለጡ ስብሐቲሁ ለእግዚአብሔር ዘኢይመውት፣ የማይሞት የማይለወጥ የእግዚአብሔርን ምስጋና ለውጠዋልና። አዎ፣ አንድም ስብሐት የሚለው ክብር ተብሎ የሚተረጎማል። የእግዚአብሔርን ክብር ለውጠዋል። ምን ብለው ለውጠዋል? ምን አድርገው ለውጠውታል ያሉ እንደሆነ እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል፣ ለእግዚአብሔር መስገድ፣ ለእግዚአብሔር መገዛት ሲገባቸው እነሱ በየኮረብታው ጣዖታትን አቁመው ሰግደዋል፣ ተንበርክከዋል፣ አምልከዋል። ለእግዚአብሔር መታዘዝ ሲገባቸው ለአሕዛብ አማልክት ታዘዋል፣ ተገዝተዋል። የእግዚአብሔር ፈቃድ መፈጸም ሲገባቸው የአሕዛብን ፈቃድ ፈጻሚዎች ሆነዋል፣ አስፈጻሚዎች ሆነዋል። ለእግዚአብሔር ማድላት ሲገባቸው ለራሳቸው ለወጋቸው አድልተው ፈቃደ እግዚአብሔርን ተላልፈዋል፣ ትእዛዘ እግዚአብሔርን ሽረዋል።
ስለዚህ ቅዱስ ጳውሎስ ይህንን በደላቸውን ሲገልጽ ምን አለ? እስመ ወለጡ ስብሐቲሁ ለእግዚአብሔር ሕያው ዘኢይመውት፣ የማይሞት የማይለወጥ። ጣዖት ቀድሞውንም በሰው እጅ የተሰራ ነው፣ ኋላም በሰው እጅ ይፈርሳል፣ ይበተናል። የሰውም ፈቃድ የሰውም ወግ ጥንቱን ሰው ሰራሽ ነው፣ ከሰው የተገኘ ከሰው ሕሊና የተገኘ ነው። ኋላም ደግሞ ሌላው ሰው ተነስቶ የሚሽረው የሚያጠፋው ነው። እግዚአብሔር ግን የሚሽረው የሌለ፣ ያስገኘው የሌለ፣ የሚወስነው የሌለ፣ ለዘላለም ያው ሆኖ ያለመለወጥ የሚኖር አምላክ ጌታ ሆኖ ሳለ ለሱ በመገዛት ፈንታ ለሱ የሚገባውን ክብር፣ ለሱ የሚገባውን ስግደት፣ ለሱ የሚገባውን ምስጋና ለፍጡራን ሰጥተው ለፍጡራን ሲገዙ ተገኝተዋል። እንግዲህ ቅዱስ ጳውሎስ ለፍትወት ለራሳቸው በፍትወታቸው፣ ፍትወት ማለት ፈቃደ ስጋ ፍላጎት የነሱ መሻት ማለት ነው። ለመሻታቸው አሳልፎ ሰጣቸው ራሳቸውን ያረክሱ ዘንድ። ምክንያቱም የወደዱት የፈለጉት ይህን ሁሉ በደል የተዘረዘረባቸውን በደል የፈጸሙት ራሳቸውን ለማርከስ ሽተው ነው። እግዚአብሔር ለቅድስና ጠርቷቸው ነበረ፣ ለቅድስና አዘጋጅቶላቸው ነበረ። እንዳይጠፉ፣ እንዳይበተኑ፣ እንዳይረክሱ ነበረ ትእዛዛትን የሰራላቸው፣ ሕግጋትን የደነገገላቸው፣ ነቢያትን ካህናትን የሚያስተምሩትን የሾመላቸው፣ ቤተ መቅደስ የሰራላቸው፣ ወደ ርኩሰት እንዳይሄዱ ሰውነታቸውን የከበረ ዕቃ አድርገው ለእግዚአብሔር ጠብቀው እንዲኖሩ ከኃጢአት እንዲለዩ ወዶ ፈቅዶ ነበር ይህን አስቀድሞ የሰራላቸው። እነሱ ግን በልባቸው መሻት እግዚአብሔርን ትተው ወደ ፍጡራን በማዘንበላቸው፣ ወደ ልባቸው ፈቃድ ወደ ስጋቸው ፍትወት በማዘንበላቸው ይሄ ከእግዚአብሔር ጋር አብሮ የሚያኖር ወደ እግዚአብሔር የሚያቀርብ በጎ ሐሳብ እና በጎ ስራ ባለመሆኑ እግዚአብሔር በረድኤት ተለያቸው። ማስተዋል ያለብን እዚህ ጋር ምንድነው? ሰው የጽድቅን ስራ አስቦ የሚሰራው ሰርቶ የሚፈጽመው እግዚአብሔር ሲያግዘው ሲረዳው ነው። ስለወደደ ብቻ ሰው ሁሉ በስራው ወይም በሐሳቡ ጻድቅ ሆኖ ክቡር ሆኖ ይገኛል ማለት አይደለም። እግዚአብሔር ግን ቅዱሳንን ከታናሽነት አንስቶ ታላላቅ በጸጋ በክብር የከበሩ የላቁ እንዲሆኑ የሚያደርጋቸው የመጀመሪያ መነሻ ሐሳባቸውን በጎ ሐሳባቸውን የመጀመሪያውን እርምጃቸው መንፈሳዊ አንሳይሶአቸውን የመጀመሪያውን እርምጃቸውን አይቶ ያንን በመደገፍ እንዲጸና እንዲበረታ አድርጎ ነው የሚጠብቃቸው። ይሄም ማለት በጎ ሐሳብ ሲያስቡ እግዚአብሔርን እንፈልጋለን ብለው እግዚአብሔርን ወደ ለመፈለግ ሲነሱ፣ ነገር እግዚአብሔርን እንመረምራለን ብለው ሲነሱ፣ ለእግዚአብሔር እንገዛለን ብለው ራሳቸውን ሲክዱ፣ ያን ጊዜ በምልአት በልቡናቸው አድሮ በሕሊናቸው አድሮ ጾመው ጸልየው ሰግደው መባ መስዋዕት አቅርበው ከኃጢአት ርቀው የተጣሉ አስታርቀው የተራበ አጉርሰው ለተራበ አጉርሰው የተጠማ አጠጥተው የታረዘ አልብሰው ይህንን የመሰለ በጎ ስራ ሰርተው ጽድቅን ክብርን እንዲያገኙ እግዚአብሔር ያግዛቸዋል። ምክንያቱም በልቡናቸው አድሮባቸዋል። በጎ ሐሳባቸውን፣ በጎ ምኞታቸውን፣ በጎ ፈቃዳቸውን ለእግዚአብሔር እንገዛ፣ እግዚአብሔርን እንከተል፣ እግዚአብሔርን እናመስግን ማለታቸውን ምክንያት አድርጎ በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ እንደዚህ ይላል አምላካችን ኢየሱስ ክርስቶስ በማመን በአምልኮት ወደሚገዙለት ሰዎች ቅዱስ መንፈስን እንደሚልክ፣ ያም ቅዱስ መንፈስ መጥቶ በእነዚህ በጎ አሳቢዎች ለእግዚአብሔር ተገዢዎች በሆኑ ሰዎች ልቡና ውስጥ እንደሚያድር፣ ያም በልባቸው ያደረ ቅዱስ መንፈስ የእግዚአብሔር ቅዱስ መንፈስ ቅዱስ ስለሆነ ርኩስ ከሆነው ሐሳብና ተግባር ያንን ያደረበትን ሰው እየጠበቀ እየከለከለ እያራቀ በጎ ስራ በመስራት እንደሚያጸናው ወደ በጎ ወደ ጽድቅ ጎዳና መርቶ እንደሚያደርሰው ሲገልጽልን እንዲህ ብሏል። ወመጺኦ ውእቱ መንፈሰ ጽድቅ ይመርሐክሙ ሀበ ኩሉ ጽድቅ። ያም የእውነት መንፈስ መጥቶ ወደ ጽድቅ ሁሉ ይመራችኋል፣ ወደ ጽድቅ ሁሉ ይመራችኋል።
ጽድቅ የሚገኝበት በጎ ስራ ብዙ ነው፣ አይነቱ ብዙ ነው። አንዱ ድሃ በመርዳት ይጸድቃል፣ ጽድቅን ያገኛል። ሌላው ደግሞ ቀንና ሌሊት ለእግዚአብሔር ምስጋና በማቅረብ፣ በመጸለይ፣ በመስገድ ጽድቅን ያገኛል። ሌላው እንዲሁ ስለ ጽድቅ በመራብ በመጠማት፣ ስለ እግዚአብሔር ክብር በመከራከር፣ ስለ እግዚአብሔር ክብር፣ ስለ መንግስተ ሰማያት ፍቅር መከራ በመቀበልና መከራውን በመታገስ ጽድቅን ያገኛል። የእግዚአብሔር ባለሟሎች፣ የእግዚአብሔር ሰዎች ጽድቅን በተለያየ በጎ ስራ፣ የሃይማኖት ስራ፣ የነፍስ ስራ ነው ምክንያትነት ነው የሚያገኙት። ይሄንን ደግሞ ለማግኘት የሚረዳቸው የሚያግዛቸው የእግዚአብሔር ቅዱስ መንፈስ ነው። የእግዚአብሔር ቅዱስ መንፈስ ይሄንን እንዲሰሩ የሚረዳቸው በህሊናቸው በልባቸው አድሮ ነው። ሰውነታቸውን ከርኩሰት በመጠበቅ፣ ከትዕቢት፣ ከትዝህርት፣ ለባዕድ አምላክ ልገዛ ከማለት፣ የዓለምን ሐሳብና ፈቃድ ልከተል ከማለት ጠብቆ ተንከባክቦ ነው የሚያሰራቸው። ይሄ ደግሞ የሚሰጠው ጸጋ ነው። ይሄ የእግዚአብሔር መንፈስ ቅዱስ ካደረብንና በጎ ስራ ለመስራት ካተጋን ከዚህ የላቀ ጸጋ የለም። ምክንያቱም መንፈስ ቅዱስ የመራው ሰው ዘላለም ሕይወትን ሳያገኝ አይቀርምና፣ ወደ እግዚአብሔር መንግስት ሳይገባ ሳይደርስ አይቀርምና፣ ከመሪው ከመንፈስ ቅዱስ ታላቅነት የተነሳ ማለት ነው፣ ሳይደርስ አይቀርምና መንፈስ ቅዱስ መርቶ ለሕይወት ያበቃዋል፣ ለክብር ያበቃዋል፣ ወደ እኔ ኑ ለመባል ያበቃዋል ማለት ነው። መንፈስ ቅዱስ በሰው አካል ውስጥ አድሮ ይሄንን ስራ የሚያሰራው፣ ሰውነትን ከኃጢአት ልብን ከትዕቢት እንዲጠብቁ የሚያደርገው የሚረዳው ደግሞ ያ የሚረዳ መንፈስ ቅዱስ የሚያግዘው ሰው በህልቡናው በህሊናው በጎ ሐሳብ ያለ እንደሆነ፣ ትህትና ያለ እንደሆነ፣ ለእግዚአብሔር ልገዛ ማለት ያለ እንደሆነ፣ እግዚአብሔርን ማወቅ እግዚአብሔርን መፍራት ያለ እንደሆነ ነው። ነገር ግን ቅዱስ ጳውሎስ እንደወቀሳቸው፣ የእግዚአብሔር ቁጣ እንደወረደባቸው እንዳረፈባቸው ከሰው ዘር ስለ አንዱ ትውልድ ስለ ሁለቱ ትውልድ ይሆናል ይህንን የሚናገረው የሚያስተምረው። በኖህ ዘመን ስለነበሩ ሰዎች፣ በሰዶምና በጎሞራ ስለነበሩ ሰዎች ጌታችን ሲያስተምር ጽድቅን ሲያሳድዱ ጻድቅን ሲያሳድዱ ስለነበሩ ሰዎች ይሄ የማይመለከተው ትውልድ የለም። በአመፅና በክፋት ለሚመላለሱ ሰዎች ስለሚመላለሱ ትውልዶች ሁሉ የተነገረ ነው። ኃጢአታቸው በደላቸው ብዛቱ መጠኑ ይጨምራል ያንሳል እንጂ የሰው ልጆች በደላችን ኃጢአታችን ተመሳሳይ ነው። ጥንት የነበሩት ያመነዝሩ ነበረ፣ ዛሬም ያመነዝራሉ። ጥንት የነበሩት ይገድሉ ነበረ፣ ዛሬም ይገድላሉ። ደም ያፈሱ እንደነበረ ዛሬም ያፈሳሉ። ዛሬ ደም እንደሚያፈሱት ነገ የሚነሳውም ትውልድ ለእግዚአብሔር በሙሉ ልቡ የማይገዛ ስለሆነ ደም ያፈሳል። ከአባቶቼ ያየሁት የወረስኩት ይሄንን ነው ብሎ የኃጢአትን ስራ ባላደራ ሆኖ ተተኪ ሆኖ እንደራሴ ሆኖ ይሄኛውን አመፀኛውን ትውልድ ወክሎ በሚመጣው ትውልድ ላይ ይሄንን በደል ሲፈጽም ይኖራል። ስለዚህ የእግዚአብሔር ቁጣ ያድርበታል ማለት ነው። እግዚአብሔርን እያወቁ ስላላወቁት፣ እግዚአብሔርን እያወቁ ስላላመሰገኑት፣ ለእግዚአብሔር መገዛት ሲገባቸው ክብሩን ምስጋናውን ስለለወጡ፣ የእሱን ምስጋና እሱ ለፈጠራቸው ለወፍና ለእንስሳት በወፍና በእንስሳት አምሳል ለተሰሩ ጣዖታት በመስጠታቸው፣ ይህን ሁሉ ኃጢአት በመስራታቸው፣ ጽድቅን ወደ ኃጢአት ነውርን እንደ ክብር በመለወጣቸው፣ ነውርን እንደ ክብር በመቁጠራቸው በዚህ ምክንያት መንፈስ ቅዱስ ከሰውነታቸው ተለይቷል፣ ከህሊናቸው ተለይቷል፣ ከልባቸው ተለይቷል። መንፈስ ቅዱስ ጥላውን ስላላሳረፈባቸው፣ መንፈስ ቅዱስ ስለተለያቸው፣ መንፈስ እግዚአብሔር ስላላደረባቸው በዚህ ምክንያት ኃጢአትን በኃጢአት ላይ እየጨመሩ እግዚአብሔርን ሲያሳዝኑ ሲበድሉ የሚኖሩ ሰዎች ሆነዋል። አዎ፣ ቅዱስ ጳውሎስ ይሄንን ቃል የተናገረበት ይሄንን ቃል ያስተማረበት የጻፈበት ምክንያቱ ይሄ ነው። ጌታችን ኢየሱስ ክርስቶስ አጋንንት እንዴት አድርገው የሰው ልጅ እንደሚያሰቃዩት እንደሚፈትኑት ለኃጢአት አሳልፈው ለሞት አሳልፈው እንደሚሰጡት እንደሚበረታቱበት በምሳሌ አስተምሮ ነግሮናል። አንድ ጋኔን የነበረበት ሰው ጋኔኑ ወጥቶ ከሱ ከተለየ በኋላ ያ ጋኔን የተለየው ሰው ወደ ሃይማኖት ወደ ትሩፋት ተመልሶ ምግባር ትሩፋት እየሰራ በሃይማኖቱ ጸንቶ ካልተገኘ ያ የወጣ ጋኔን ተመልሶ መጥቶ ብቻውን ሆኖ ማለት ከበጎ ስራ ከምግባር ከትሩፋት ተራቁቶ ፍቅር አጥቶ ትዕቢት ነግሶበት ኃጢአት ሰፍኖበት ያገኘው እንደሆነ ወደ ቀደመ ቤቴ እመለሳለሁ ብሎ ወያመጽእ ሰብዓተ አጋንንተ እለ ያክዩ እምኔሁ ከሱ የሚከፉ ሰባት አጋንንትን ደግሞ ይዞ ይመጣል። ወበዊኦሙ የኀድሩ ህየ ወይከውን ደኃሪቱ ለውእቱ ብእሲ ዘየአኪ እምቀዳሚቱ። እነዚህም እሱ ያመጣቸው ከሱ የሚከፉ ሰባት አጋንንት ገብተው ያድሩበታል። በጎ ሐሳብ ባለው በጎ ምኞት ባለው ማለት ለእግዚአብሔር ልገዛ፣ እግዚአብሔርን ላመስግን፣ እግዚአብሔርን ላገልግል፣ ፈቃደ እግዚአብሔርን ልፈጽም ብሎ የራሱን ፍትወት የራሱን ፈቃድ የራሱን መሻት ሳይሆን የእግዚአብሔርን ፈቃድ ለመፈጸም የእግዚአብሔርን ትእዛዝ ለመጠበቅ የእግዚአብሔርን ሕግ ለመጠበቅ ለሚያስበው ለሚመኘው ለሚሻው ሰው በአካሉ ውስጥ አድሮ በጎ ስራ የሚያሰራ ምኞቱን መሻቱን የሚያስፈጽመው እንዲፈጽም የሚረዳው የእግዚአብሔር ቅዱስ መንፈስ እንደሚያድርበት ሁሉ እግዚአብሔርን ከማምለክ የወጣውን የእግዚአብሔርን ክብር ለፍጡራን የሰጠውን ለእግዚአብሔር ፈቃድ ሳይሆን ለራሱ ፈቃድ ያደረውን ሰው ደግሞ እንዲሁ አጋንንት ያድሩበታል። እለ ያክዩ እምኔሁ ጌታ እንደተናገረው በማቴዎስ ወንጌል ምዕራፍ 18 ቁጥር 43 ላይ ተጽፎ የሚገኝ ቃል ነው ይሄ እስከ ቁጥር 45 ድረስ። የሚከፉ የከፉ አጋንንት እረፍት የማይሰጡ ፋታ የማይሰጡ ቤተክርስቲያንን ስለማሰብ ወንጌልን ስለማሰብ በጎ ስራ ስለማሰብ ድሆችን ችግረኞችን ስለማሰብ ለማሰብ እድል የማይሰጡ ሰባት ክፉ አጋንንቶች መጥተው እንደሚያድሩበት ይናገራል። ካደሩበትስ በኋላ መንፈስ ቅዱስ በጎ ሐሳብ ባላቸው የእግዚአብሔር አገልጋዮች ውስጥ አድሮ ወደ በጎ ስራ እንዲነሳሱ እንደሚያሳስባቸው፣ እንመጽውት ሲሉ ደግሞ ጸሎት እንዳለ የሚያሳስባቸው፣ ለጸሎት ሲተጉ ስግደት እንደሚገባ የሚያሳስባቸው፣ ራስን አሳልፎ መስጠት እንደሚገባ የሚያሳስባቸው፣ በትሩፋት ላይ ትሩፋት እየጨመሩ እንዲሄዱ እግዚአብሔርን ደስ እንዲያሰኙ እንደሚያደርጋቸው፣ እነዚህ ክፉዎች የተባሉ አጋንንት ደግሞ በኃጢአት ላይ ኃጢአት እንዲጨምር ሲያነሳሱት፣ ሲያበረታቱት፣ ሲያጀግኑት ይኖራሉ ማለት ነው። ስለ ጽድቅ አያስብም። የሚያስበው ስለ በደል፣ ስለ ወንጀል፣ ስለ ኃጢአት ብቻ፣ ስለ ክፋት ብቻ ነው ማለት ነው። ወበዊኦሙ የኀድሩ ህየ ገብተው ያድሩበታል አለ። ያው ካደሩበት ማደሪያ አድርገውታል። ከዛ በኋላ በራሱ ፈቃድ ሳይሆን በእነሱ ፈቃድ የሚታዘዝ የሚገዛ ይሆናል ማለት ነው። አጋንንት ካደሩበት ሰው ርኩሳን ስለሆኑ አጋንንት እሱም ርኩስ ይባላል እንጂ ቅዱስ ሊባል አይችልም። መንፈስ ቅዱስ ያደረበት ሰው ያደረበት መንፈስ ቅዱስ ስለሆነ እሱም ቅዱስ እንደሚባል ለቅድስና እንደሚበቃ ሁሉ አጋንንትም ርኩሳን አጋንንት ያደሩበት ሰው ርኩስ ይባላል ማለት ነው። ስለዚህ ምን አለ ጌታ? ወይከውን እኩየ ወይከውን ደኃሪቱ ለውእቱ ዘየአኪ እምቀዳሚቱ፣ ለዚያ ሰው ከቀደመው ይልቅ ኋላው የከፋ ይሆናል ይላል። ቀድሞ ጥቂት ኃጢአት ሰርቶ ከነበር አሁን ብዙ ኃጢአት ያሰራዋል። ቀድሞ ጥቃቅኑን ኃጢአት አሰርቶት ከነበረ ብቻውን የነበረው ጋኔን ከመውጣቱ በፊት፣ ኋላ ግን የመጡት ክፉዎቹ አጋንንት አበይት የሚባሉትን ታላላቆቹን ኃጢአት ያሰራዋል። ቀድሞ እግዚአብሔርን ማመስገን እግዚአብሔርን ማገልገል እንዳይከናወንለት ያደርግ የነበረው እንደሆነ ያነበረ እንደሆነ ኋላ ግን በእግዚአብሔር ላይ በአመፅ እንዲነሳሳ በእግዚአብሔር ላይ ጦር እንዲወረውር እንዲሰቅ በድፍረት በትዕቢት የሚያደርገው አንድም እንደ ፈርዖን እንደ ናቡከደነጾር እኔ አምላክ ነኝ ብለው ራሳቸውን በእግዚአብሔር ቦታ አስገብቶ እንዲያይ እንዲያስብ ወደ ማድረግ ያደርሰዋል ማለት ነው። ስለዚህ ከፊተኛው ይልቅ ኋላው የከፋ ይሆናል አለ። ለምን? ክፉዎች አጋንንት አድረውበታል። ያደረበት ቅዱስ መንፈስ ስላልሆነ ክፉዎች አጋንንት ስላደሩበት ክፉ ስራ ይሰራል ማለት ነው። የስንፍና ልብ ይኖረዋል ማለት ነው። ራሱን ያረክሳል ማለት ነው። በምን? ኃጢአትን በመስራት፣ በዝሙት፣ በስርቆት፣ ነፍስ በመግደል፣ ደም በማፍሰስ፣ ፍርድ በማጓደል፣ የእግዚአብሔርን ምስጋና በማስቀረት፣ የእግዚአብሔርን ክብር በመለወጥ፣ ለፍጡራን በመስገድ በመንበርከክ ፍጡራንን በማምለክ በዚህ ሁሉ ራሱን ያረክሳል ማለት ነው። ስለዚህ ይህንን ሙሉ የታሪኩን፣ የመልእክቱን፣ የትምህርቱን ጭብጥ እና ፍሬ ሀሳብ ሳንይዝ ይህንን ኃይለ ቃል፣ እነዚህን ሁለት ኃይለ ቃል ብቻ ከተረጎምነው የምንረዳው ትክክል ባልሆነ መንገድ ነው ማለት ነው። ሙሉ መልእክቱን ትምህርቱን ለማግኘት ወይም የሐዋርያውን ፍሬ ሀሳብ እና መልእክት በትክክል ለመረዳት ይህንን ሙሉ ሀሳብ ማወቅ መገንዘብ ይገባናል ማለት ነው። እነዚህ እግዚአብሔር በገዛ ፍትወታቸው ራሳቸውን እንዲያረክሱ ተዋቸው ያላቸው ሰዎች ክፉ ኃጢአቶች ያሉባቸው፣ ብዙ በደሎች የፈጸሙ፣ የእግዚአብሔርን ክብር በፍጡራን የለወጡ፣ በእግዚአብሔር ላይ ያመፁ ክፉዎች እንደሆኑ፣ በዚህ ክፋታቸው በዚህ ኃጢአታቸው ምክንያት መንፈስ ቅዱስ በእነሱ ሊያድርባቸው ስለማይችል፣ ቅዱስ ስለሆነ ታቦትን ከጣዖት ጋር እንደማያሳድሩ፣ ቅዱስ መንፈስ ደግሞ ኃጢአት በነገሰበት ሰውነት፣ ትዕቢት በነገሰበት ልቡና ስለማያድር የእግዚአብሔር ቅዱስ መንፈስ እንደሚለያቸው፣ ማለት እግዚአብሔር በረድኤት እንደሚለያቸው ይነግረናል ማለት ነው። የስንፍና ልብ አሳደረባቸው ሰጣቸው ማለትም ያው መንፈስ እግዚአብሔር ሲለያቸው ወደ አለማመን ይመለሳሉ፣ ወደ መካድ ይደርሳሉ ማለት ነው። ፈጽሞ ይክዱታል ማለት ነው። በኃጢአት ሲያስመርሩት መንፈስ ቅዱስ ይለያቸዋል። በሃይማኖተ አበው ሊቁ ምን ብሏል? እምቅድመ ትጽንን ህሊናሁ ለብእሲ ኀበ ኄርት ወኀበ እኪት ኢተኀድር ጸጋ መንፈስ ቅዱስ ላዕሌሁ ወኢትርሕቅ እምኔሁ። የሰው ህሊናው ወደ ጽድቅ ካላዘነበለች በቀር መንፈስ ቅዱስ አያድርበትም፣ ወደ ኃጢአትም ካላዘነበለ በቀር መንፈስ ቅዱስ ከእርሱ አይለየውም ብሏል። ስለዚህ እነዚህ ሰዎች ወደ ኃጢአት ያዘነበሉ በመሆናቸው መንፈስ ቅዱስ ተለይቷቸዋል። መንፈሰ እግዚአብሔር ተለይቷቸዋል። መንፈሰ እግዚአብሔር ስለተለያቸው ሕያው የሚሆኑበትን በጎ ስራ መስራት አልቻሉም። ሕያው የሚሆኑበትን በጎ ሀሳብ ማሰብ አልቻሉም፣ ወይም የሚያስቡ ሆነው አልተገኙም። መሻታቸው፣ ፈቃዳቸው ለእግዚአብሔር ሕግ በመገዛት መኖር ሳይሆን የራሳቸውን ፍላጎትና ስጋዊ ምኞት መከተልና መፈጸም ብቻ ነበረ። ለእግዚአብሔር መስገድን ሳይሆን በእግዚአብሔር እጅ በእግዚአብሔር ፈቃድ ለተፈጠሩ ፍጡራን መንበርከክን መገዛትን ነበረ። እግዚአብሔርን ከኃጢአት ሁሉ በከፋው ኃጢአት አምልኮ ባዕድ ማለት ነው። በእግዚአብሔር ላይ ሌላ አምላክን መደረብ በባል ላይ ባል፣ በሚስት ላይ ሚስትን እንደመደረብ፣ በቃል ኪዳን ላይ ቃል ኪዳን እንደመደረብ የሚቆጠር ነው። እግዚአብሔርን ክፉ በደል ፈጽመው ያስቆጡት በመሆናቸው ከነሱ ሲለያቸው ወደ ርኩሰት መጥፋት፣ ወደ ጥፋት መሄዳቸውን መግባታቸውን እንዲያመለክት ያስተማረው የጻፈው ትምህርት ነው ማለት ነው እንጂ እግዚአብሔር አምላካችን ከፈጠረው ፍጥረት ማንም ቢሆን በመልኩና በአርአያው በአምሳሉ ከፈጠረው የሰው ወገን ማንም ቢሆን በኃጢአት እንዲጠፋ፣ እንዲባክን፣ መንጸፈ ደይን እንዲወርድ፣ በእግረ አጋንንት እንዲረገጥ፣ እንዲጠቀጠቅ እንደማይፈቅድ ቅድም ከነቢያት ሕዝቅኤልን ጠቅሰን ከወንጌል ደግሞ ጌታችን ኢየሱስ ክርስቶስ ራሱ የተናገረውን ያስተማረውን ጠቅሰን ተናግረናል። በሰዎች መካከል እግዚአብሔር ልዩነትን አያደርግም። ጻድቅን ጻድቅ ከመሆኑ በፊት ያውቀዋል ይላል ሊቁ በቅዳሴ አትናቴዎስ። ኃጢአተኛውንም ኃጢአት እንደሚሰራ አስቀድሞ ያውቀዋል። ኃጢአት እንዲሰራ ያደርገዋል ማለት ግን አይደለም። ሁሉን አዋቂ በመሆኑ ዛሬ የምናስበውን ብቻ ሳይሆን፣ የምናደርገውን ብቻ ሳይሆን ነገ ለማድረግ የምናስበውን የሚያውቅ አምላክ መሆኑን፣ ሁሉን አዋቂ መሆኑን መናገር ነው። እና በአምልኮቱ በአምላክነቱ አድሎ የሌለበት ፍትሐዊ አምላክ፣ ሁሉን የሚወድ፣ ሁሉን የሚፈቅድ፣ ባለጸጋውን ብቻ ሳይሆን ድሃውን የሚያከብር፣ ወንድን ብቻ ሳይሆን ሴትን የሚያከብር፣ አረጋውያንን ብቻ ሳይሆን ሕፃናትን የሚወድ፣ የሁሉ ጌታ፣ የሁሉ አፍቃሪ፣ የሁሉ ወዳጅ መሆኑን መጻሕፍት ነግረውናል። በመስቀል ላይ መዋሉ፣ ስለ ዓለም ሁሉ ስጋውን መቁረሱ፣ ደሙን ማፍሰሱ፣ አንድ በግ ጠፍታኛለች እሷን ልፈልግ መጥቻለሁ ብሎ በዚህ ዓለም በአጭር ቁመት በጠባብ ደረት ተወስኖ መታየቱ መገለጡ ይሄ በራሱ ምስክር ነው። ነገር ግን እግዚአብሔር ሁሉን ማዳን ቢወድም፣ ሁሉንም ዘላለማዊ ሕይወትን ማውረስ ቢፈቅድም ያለ ነፃ ፈቃዱ ሰውን አስገድዶ ባለጸጋም ድሃም አያደርግም፣ ኃጢአት ሰርቶ የሚቀጣው ካልሆነ በስተቀር። የሚቀጣው ከሆነ መቅጣት መገሰጽ ከወደደ እስከ ሰማይ ድረስ ከፍ ብለው የነበሩትን እንደ ምድር ትቢያ ታች ይጎዘጉዛቸዋል። በመንግስት ዙፋን ላይ የነበረውን ናቡከደነጾርን ድርጣድስን ከዙፋናቸው አውርዶ ሳር የሚነጩ ውሃ የሚጎነጩ እሪያዎች እንዳደረጋቸው ከክብር ወደ ሐሳር መመለስ ይቻለዋል፣ ይመልሳል። ነገር ግን ሰውን ሲያድን ወደ ሃይማኖት ሲስብ ወደ ራሱ ሲያቀርብ ግን ትወዳለህ ትፈቅዳለህ ወይ ብሎ ነፃ ፈቃዳችንን ጠብቆ ነው። ጳውሎስ ይህንን የተናገረላቸው የተናገረባቸው የጻፈባቸው ሰዎች ግን መዳንን የሚፈልጉ እግዚአብሔርን ራሱን የሚፈልጉ ስላልነበሩ አመፀኞች፣ እልከኞች የእግዚአብሔር ክብር የለወጡ ስለሆኑ እግዚአብሔር በረድኤት እንደተለያቸውና እሱ ሲለያቸው ፀሐይ ስትገባ ዓለምን ጨለማ እንደሚውጣት እግዚአብሔር ፊቱን ሲመልስ እግዚአብሔር በረድኤት ሲለይ የሰው ልጅ ሁሉ የኃጢአት እና የሞት መልአክ የሚከብድበት የሚገንበት የሚያዝበት የሚቆጣጠረው ስለሆነ አጋንንት ተቆጣጥረው ወደ ርኩሰት እንደወሰዱት እንደገፉት እንዳዳፉት እንደጎተቱት መናገሩ ነው ማለት ነው። ስለዚህ ይህንን በዚህ መልኩ በእንደዚህ አይነት ትርጓሜ በእንደዚህ አይነት ትምህርት መረዳት አለብን ማለት ነው። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን።
አሜን። በአባታችን ላይ አድሮ ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
ለመጋቤ ምስጢር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ አስበ መምህራን ያድልልን፣ ረጅም የአገልግሎት ዕድሜ ይስጥልን። እንግዲህ የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ላይ ያሉ ሁለት ኃይለ ቃሎችን ተመሳሳይ ኃይለ ቃሎችን ያነሳ ነው። ምዕራፍ 1 ቁጥር 24 ላይ ስለዚህ እርስ በርስ እግዚአብሔር እርስ በርሳቸው ስጋቸውን ሊያዋርዱ በልባቸው ፍትወት ወደ ርኩሰት አሳልፎ ተዋቸው የሚል አለ። ቁጥር 28 ላይም እንደዚሁ ሰነፍ አእምሮን ሰጣቸው የሚል አለ። ይህ ማለት እንዴት ነው የሚተረጎመው? እግዚአብሔር ሰዎችን ወደ ክፋት ለክፋት ይተዋቸዋል ወይም ሰነፍ አእምሮን ይሰጣቸዋል። ለአንዱ እንዲህ ያደርገዋል፣ ለአንዱ ጽድቅን ይሰጣል ማለት ነው ወይ? ከእግዚአብሔር ፍትሐዊነት ጋር እንዴት ይታያል ነበር ያነሳነው ጥያቄው። መጋቤ ምስጢር ደግሞ ይህን ሲመልሱ በደንብ የተጻፈበትን ምክንያት እዚሁ ላይ የተብራራውን አንስተው የተጻፈው በዋናነት ኃጢአት ላይ ኃጢአት በበደል ላይ በደል እየሰሩ የእግዚአብሔርን ክብር ለፍጡር የለወጡትን ጣዖት የሚያመልኩትን ነፍሰ ገዳዮች የሆኑትን ከእግዚአብሔር ርቀው በኃጢአት ላይ ኃጢአት የሚሰሩትን እግዚአብሔርን ሲያስመርሩት መንፈስ ቅዱስ ከነሱ ሲለያቸው አጋንንት በእነሱ ላይ መጥተው ክፋት ያሰሯቸዋል ማለት እንጂ እግዚአብሔር በግድ ስለማያጸድቅ እግዚአብሔር የሰውን ነፃ ፈቃድ ስለማይጋፋ ኃጢአትን ላይ ኃጢአት በበደል ላይ በደል እየሰሩ በንስሐ የማይመለሱትን እነሱን ይተዋቸዋል ማለት ነው። እንዲህ ተብሎ የተጻፈላቸው ስለ እነሱ እንጂ በሰዎች መካከል የማንም ሞቱን አልወድም የሚል እንደሆነ ዓለምን ሁሉ ሊያድን እንደመጣ ከትንሽም ትልቅም ሀብታም ድሃ ሳይል ሰውን ሁሉ የሚወድ አምላክ እንደሆነ ግን የቅዱሳት መጻሕፍትን ከብሉይ ኪዳን የሕዝቅኤልን ከአዲስ ኪዳን የጌታችን ትምህርት እያነሱ ሰፊ ማብራሪያ ሰጥቶናል ማለት ነው። ስለዚህ ይህንን መረዳት ያለብን ለሰነፍ ሕሊና ሰጣቸው የተባለ ኃጢአትን በደልን ሲያበዙ መንፈስ ቅዱስ ይርቃቸዋል። መንፈስ ቅዱስ ከራቃቸው ደግሞ አጋንንት ይቀርቧቸዋል። በኃጢአት ላይ ኃጢአት በበደል ላይ በደል ይሰራሉ ማለት ነው። እንዲህ ልንረዳ ይገባል ነው አጠቃላይ ያስተማሩን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን አባታችን። መልካም እንግዲህ ለዛሬ ሳምንት ደግሞ እንዲሁ በቅዱስ ጳውሎስ መልእክታትም እንግዲህ 14 መልእክታት ነው ያሉት። ብዙ ብዙ ኃይለ ቃልም አለ፣ ብዙ ደግሞ ጠጠር ያለ እንዲህ ማብራራት የሚያስፈልጉ መልእክታትም አሉ። እነሱም በየሳምንቱ እያነሳን መጋቤ ምስጢር እንዲሁ ምላሽ ማብራሪያ እየሰጡ እንቀጥላለን ማለት ነው። አምላካችን ሁላችንንም ለአባታችንም ረጅም የሰጠው ሁላችንም በሕይወት ጠብቆ እንድንማር ቅዱስ ፈቃዱ ይሁንልን። የዛሬውን መርሃ ግብር በዚህ እንፈጽማለን። ለጸሎት እንነሳ።
አምላካችን እግዚአብሔር ሆይ፣ ጉባኤያችንን በሰላም ጀምረን እንድንፈጽም ስለፈቀድክልን እናመሰግናለን። ተረፈ ሌሊቱን ባርከህ ቀድሰህ በሰላም አሳድረን። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅር አንድነትን አድልልን። ጦርነቱን፣ ስደቱን፣ መከራውን ደዌውን ሁሉ አርቅልን። ምሕረት ቸርነትን እንድታዝልን እየተማጸንን ቅዱስ ስምህን እንጠራለን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ።
ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ የሀሉ ምስሌየ ወምስለ ኩልክሙ። ማእሰረ ኃጢአት እግዚአብሔር ይፍታ። ይፍቱኝ።
እግዚአብሔር ይስጥልን። ሰላም ይደሩ።
እግዚአብሔር ይስጥልን።
ሰላም።